አንድ ሊሆን ይገባል። እንደ ባለፈው አስገድዳ እንኳን ብትመረምረን ያው መልሳችን ምንድን ነው? አናውቅም ነው። እውነት ነው። ስለዚህ ሁላችሁም ጠንቀቅ ብላችሁ የምትመልሱትን አስቡ።
አዎ፣ እና ደግሞ ንግስቲቷ ከመምጣቷ በፊት የሁላችንም ሀሳብ አንድ መሆን አለበት።
እውነት ነው።
አዎ።
ደግሞ እኮ ይታያችሁ መስቀሉን ቀብሮ ያዳፈኑበትን ቦታ ማለት አባቶቻችን መስቀሉን ቀብሮ ያዳፈኑበትን ቦታ ብንነግራት ከርስታችን ታፈናቅላለች፣ ስቃይ መከራም ታጸናብናለች። ስለዚህ መልሳችን አሁን ምንድን ነው?
አናውቅም።
ምን እሱ ብቻ መከራም ታጸናብናለች እንጂ ከእኛ አንድ ሰው ሳይቀራት ሁላችንንም ታጠፋናለች።
እውነት።
ስለዚህ ቦታው እንደማናውቅ ሁላችንም እንነግራታለን።
እኔ ግን የሚያጠራጥረኝ ይሄ ብቻ ነው። አንተ
ትንሽ አንተ
ችግር የለውም።
እሺ፣ እንደ ባለፈው በድጋሚ እንደማትዋሹኝ ተስፋ አደርጋለሁ። እናንተ በሃይማኖታችሁና በምግባራችሁ ከሌሎቹ የተሻላችሁ እንደሆነ ሰምቻለሁ። አሁን መስቀሉ የት እንደተቀበረ ልትነግሩኝ ትችላላችሁ?
ንግሥት ሆይ፣ እኛ ጌታ ክርስቶስን ከሰቀሉት ወገን አይደለንም። ግን በመካከላችን ጌታ ክርስቶስን የሰቀሉት ወገኖች ይገኛሉ። እኛ የምናውቀው አባቶቻችን ክርስቶስን እንዳልሰቀሉትና መስቀሉንም እንዳልቀበሩት ነው። ሌላ ምንም አናውቅም።
አናውቅም።
ያው
እንዴት አታውቁ? እናንተ ታውቃላችሁ ተብዬ እኮ ነው እዚህ ድረስ ያስጠራኋችሁ። በመላው ኢየሩሳሌምም የሚወራው እናንተ እንደምታውቁ ነው።
ንግሥት ሆይ፣ የኢየሩሳሌም ሰዎች የሚያወሩትን በፍጹም አትስሚ። እነሱ ከድሮም ጀምሮ ጠላቶቻችን ናቸው። አዎ። ስለዚህ ንግሥት ሆይ፣ ከዚህ ቀደም ንጉሳችንን ቄሳርን ከድተው እኛ እናትና አባቱን የምናውቀውን በላያችን ላይ ያነገሱ፣ ደሙንም ቢሆን በእኛና በልጆቻችን ላይ መልሷል። ስለዚህ ንግሥት ሆይ፣ የኢየሩሳሌም የሚያወሩትን አትስሚ።
አትስሚ።
አባቶቻችሁ መለኮታዊ ባህሪውን ማወቅ ተስኗቸው ለድንግል ማርያም ጠባቂ እንዲሆናት የተሰጣትን ዮሴፍ አባቱ ነው አሉ። ዳሩ ግን መጽሐፍና የእግዚአብሔርን ሐሳብ መቼ አስተውሉና። እናንተ አይሁድ ሰዎች ስሙ፣ ከቄሳር በቀር ንጉሥ የለንም፣ የኢየሩሳሌምም ሰዎች ኢየሱስን አነገሱት ብላችሁኛል። ንጉሳችሁ ቄሳር በደብረ ታቦር ተራራ ድንቅ ድንቅ ተአምራትን አድርጓል። በባህር ላይ የተራመደ ነፋሳትን ገስጿል። እስቲ ንጉሳችሁ ቄሳር ክርስቶስ ሳይወለድ ወይም ከተወለደ በኋላ ያደረገውን ታምራት ንገሩ። አምላካችሁ የሆነው ክርስቶስ እነዚያን ሁሉ ድንቅ ድንቅ ታምራቶችን እንዳደረገ አታምኑ? እነዚያን ድንቅ ታምራቶች ሲያደርግ በዓይኖቻችሁ እያያችሁ በምሳሌ የፈጠራችሁ ጌታችሁና አምላካችሁ እንደሆነ እንዴት አላወቃችሁ?
ንግሥት ሆይ፣ እርሱ ኢየሱስ ክርስቶስ አምላካችን ጌታችን መሆኑን እኛ አናውቅም።
እነዚያ ከሃዲ አባቶቻችሁ የፍጥረት ሁሉ ጌታ የሰማይና የምድር ፈጣሪ ለእናንተም ደግሞ ጌታችሁና አምላካችሁ እንደሆነ አልነገሯችሁም?
ንግሥት ሆይ፣ እርሱ ክርስቶስ ጌታችንና አምላካችን እንደሆነ አልነገሩንም። እኛስ ቢሆን እንዴት እናውቃለን?
እናንተ ሐሰተኞች፣ የኢየሩሳሌም ሀገር ከእኔና ከእናንተ ለማን ትቀርባለች?
ንግሥት ሆይ፣ መቅረብማ ለእኛ ትቀርባለች። እኛ በውስጧ ተወልደን በውስጧ አድገን የለ።
ታዲያ ከቀረበች የፍጥረት ሁሉ ጌታ ጌታችሁና አምላካችሁ እንደሆነ እንዴት አላወቃችሁ?
ይህን አምላካችሁ እነዚህ አባቶቻችሁ በእንጨት መስቀል ላይ ሰቀሉት። እናንተ ደግሞ መስቀሉን እነዚያ ከሃዲ አባቶቻችሁ የት እንደሰቀሉት የት እንደቀበሩት ንገሩኝ ብላችሁ አሻፈረኝ አላችሁ። አሁን ግን ለመጨረሻ ጊዜ ጠይቃችኋለሁ።
ንግሥት ሆይ፣ እኛ ክርስቶስ በተሰቀለበት ዘመን እኛ አልነበርንም እንዴ? አባቶቻችንም መስቀሉን እንደቀበሩት እኛ አናውቅም።
አታውቁም?
አዎ እንዴ።
አሳላፊ፣ እነዚህን ከሃዲዎች በወታደር አስይዘህ መንኮራኩር ውስጥ ከተው አባታችን አዳም በተቀበረበት በኤልዳ ምድር አቅራቢያ ወደሚገኘው ገደል እንዲከቷቸው አድርግ።
ንግሥት ሆይ፣ እኛ
ወታደር ይዛቸው ውጣ። እነዚህ
እኛም እናገረዋለን ንግሥት ሆይ፣ እኛም እናገረዋለን።
ነው።
እሺ፣ እናንተም የእነሱ ዕጣ ፈንታ እንዲደርስባችሁ ካልፈለጋችሁ እውነቱን ተናገሩ።
ንግሥት ሆይ፣ ለእውነት ከሆነ እኛ መስቀሉ የት እንደተቀበረ አናውቅም። ነገር ግን
ነገር ግን ምን?
ንግሥት ሆይ፣ ነገር ግን አሚኖስ እና ኪራኮስ የሚባሉ ሁለት አረጋውያን አሉ። እነሱን ብትጠይቂያቸው በደንብ ይነግሩሻል።
አሳላፊ፣ ሰዎቹን አስመጣልኝ።
ንግሥት ሆይ መጥተዋል።
እሺ፣ ማን ነው አሚኖስ? ማን ነው ኪራኮስ?
ንግሥት ሆይ፣ እኔ ነኝ አሚኖስ።
አሚኖስ እና ኪራኮስ፣ እናንተስ የጌታዬ መስቀል የት እንደተቀበረ አትነግሩኝም?
ንግሥት ሆይ፣ በእውነቱ እኛ በዛ ወራት ትንንሽ ልጆች ነበርን። ነገር ግን አያቶቻችን ሲናገሩ እንደሰማሁት ከሆነ ጌታ ክርስቶስን የሰቀሉበት ቦታ ቀራንዮ ይባላል። ይኸውም ገቦታ በሚባለው ጎልጎታ ቀበሩትና በሦስተኛውም ቀን ከሙታን ተለይቶ ተነሳ። ገቦታ በሚባለውም ቦታ ከቀበሩት በኋላ መስቀሉንም በዛው እንደቀበሩት ሲያወሩ ሰምተናል።
መስቀሉንም ከቀበሩት በኋላ የኢየሩሳሌምን ሰዎች ሁሉንም ታናሹንም ታላቁንም ቤታቸውን የሚጠርጉ የቤታቸውን ጥርጊያ መስቀሉ በተቀበረበት ቦታ ወስደው እንዲጥሉ ትእዛዝ እንዳስተላለፉ ነግረውናል።
አረጋዊ ኪራኮስ፣ የጌታዬ መስቀል ከተቀበረ ምን ያህል ዓመት ይሆነዋል?
አንቺ መስቀሉን ለመፈለግ ወደዚህ የመጣሽበትን ቀን ጨምሮ 300 ዓመት ሆኖታል። በዚያ የተጣለው ጥርጊያና ቆሻሻ በሰው እንደ 500 ያህል ከፍታ ያለው ተራራማ ቦታ ሰርቷል።
ታዲያ እዚህ ምን እንጠብቃለን? ለምን ወደዚያው አንሄድም?
ንግሥት እሌኒ፣ ከመሄዳችን በፊት መላ የኢየሩሳሌምን ነዋሪዎች እያንዳንዳቸው በሰው ቁመት የሚያህል የወይራ እንጨት እንዲያመጡ አዋጅ አስነግሪ።
አሳላፊ፣ አንተ አዋጁን አስነግር፣ እኛ ግን በፍጥነት ወደዚያው እንሂድ።
በአዋጁም መሰረት መላው ሕዝብ የወይራ ዛፍ ይዞ ወጣ። 500 ክንድ ያህል ርዝመት ያለውን ተራራ ለማስቆፈርም አካፋና ዶማ የያዙ ቆፋሪዎቹንም ወደ ቦታው አስመጣች። መላው ሕዝብ ይህንን ተአምር ለማየት ጓጉቷል።
ውድ ተመልካቾቻችን ወደ ቲያትሩ እንመለስበታለን። አሁን ግን ያሬዳዊ ዝማሬ በደብረ ጽጌ ቅዱስ ዑራኤል መርዓዊ ብርሃናት ሰንበት ትምህርት ቤት አገልጋዮች ይቀርብላችኋል። ወደዛ ወስዳችኋል።